ሰላም ኢንፎ ገበታ ቤተሰቦች እንዴት ናችሁ? እንግዲህ ዛሬም አንድ የተመረጠ የጤና ርዕስ ይዤ ወደ እናንተ ቀርቤያለሁ። የዛሬው የጤና ርዕስ ደግሞ የሚያተኩረው አይምሮ ላይ ነው። እንግዲህ አብዛኞቻችን በስራ ምክንያት ሊሆን ይችላል ወይ በትምህርት ምክንያት ሊሆን ይችላል አይምሯችን በጣም busy እናደርገዋለን። የተለያዩ ሌሎች ምክንያቶች ሊኖሩ ይችላሉ። በተለይም ደግሞ በስደት ላይ የምትገኙ ወይ በስራ ወይ በትምህርት ወይ በተለያየ አጋጣሚ ከሀገር ወጥታችሁ የተለያየ ሀገር ላይ የምትኖሩ ሰዎች የአይምሮ ጫናው ወይም ደግሞ በስራም ወይ በትምህርትም የመጣው ጫና በጣም የከፋ እንደሆነ የተለያዩ ጥናቶች ያሳያሉ። እና እስቲ ለዛሬ ወደድኩት ለማንሳት የመረጥኩት ርዕስ ምንድን ነው? አይምሯችን ላይ ያለውን ጫና ለመቀነስ ወይም የአይምሯችንን ጤንነት ወደ ተሻለ ደረጃ ለማድረስ የተለያዩ የህይወት ክህሎቶች አሉ። እነዛን ምን አይነት የህይወት ክህሎቶች ናቸው ብንጠቀማቸው የአይምሯችንን ጤንነት ወደ ተሻለ ደረጃ ያደርሳሉ የሚለው ነጥብ ላይ ነው። ፍቅሩ ተስፋዬ አብራችሁ የምቆየው። ስመለስ የመጀመሪያውን ነጥብ ይዤ እመለሳለሁ። መልካም ጊዜ። የመጀመሪያው ነጥብ የሚሆነው እንግዲህ ለራስ ጊዜ መስጠት ነው። ለራስ ጊዜ መስጠት ስንል እንግዲህ ሁላችንም በስራ ጫና ወይ በትምህርት ወይ በተለያዩ ተግባሮች ጫና ላይ ነው ያለው፣ ወይ አእምሯችን ጫና ውስጥ ነው ያለው እና ለራሳችን ጊዜ መስጠት ሲባል ወይ walk ማድረግ ሊሆን ይችላል፣ ወይ nap ማድረግ ሊሆን ይችላል፣ ወይ ለትንሽ ደቂቃ እረፍት በማድረግ ከራሳችን ጋር ማውራት ወይም እስቲ ምን እያረኩ ነው ወይ አይምሮዬ ምን አይነት ሁኔታ ላይ ነው ያለው። ያው አብዛኞቻችን ይታወቃል። በተለይ እኛ ሀገር ላይ እንደዚህ አይነት ልማዶች በስፋት አይስተዋሉም። ለምን? ሁሉም የዕለት ተዕለት ጉርሱን ለማግኘት ነው የሚሯሯጠው እና እንደዚህ አይነት ልማዶች በብዛት ባይስተዋሉም ግን ማዳበር አለብን ነው የሚሉት ባለሙያዎቹ። ለምን? የአእምሯችንን ጤንነት ለመጠበቅ ሲባል። ቀጣዩ ነጥብ እንግዲህ የአእምሯችንን ጤና ወደ ተሻለ ወይም ለማሻሻል ተብሎ የጠቀሰው ነጥብ ምንድን ነው? በአንድ ጊዜ ብዙ ተግባራትን አለማከናወን ነው። እንግዲህ አብዛኞቻችን ይታወቃል ነገሮችን በሰዓት በሰዓት ከፋፍለን ወይም ቅደም ተከተል ሰጥተን ተግባሮችን የማከናወን ነገር በጣም አናሳ ነው፣ በተለይ በእኛ ሀገር። እና እንኳን አእምሯችን ላይ እንደዚህ ተደራራቢ ስራ አብዝተንበት እንዲሁም በጣም የሚጨናነቅ ወይም ደግሞ ጫና የሚበዛበት የሰውነታችን ክፍል ነው እና የአእምሯችንን ጤንነት የተሻለ ለማድረግ ወይም ደግሞ ጠብቀን ለረጅም ጊዜ ለማቆየት ከፈለግን እንዲህ የሚደራረቡ ስራዎችን አለመከናወንና አንዱን ስራ ከአንዱ ቅደም ተከተል በመስጠት በዛ መልኩ ብናከናውን የተሻለ ይሆናል። እንግዲህ በቀጣይነት የተቀመጠው ነጥብ ምንድን ነው? ከተለያዩ ዲጂታል ከሆኑ መሳሪያዎች ራሳችንን ማራቅ ነው። እንግዲህ በዲጂታል ሲባል እንደነ ስልክ ሊሆን ይችላል፣ ታብሌቶች ሊሆኑ ይችላሉ፣ የተለያዩ ኤሌክትሮኒክ ከኛ ጋር ቅርብ የሆኑ ኤሌክትሮኒክ መሳሪያዎችን ሊሆን ይችላል። እንግዲህ ጭንቅላታችን ላይ እንኳን እንደዚህ በቀን ለቀን ስራችን ጫና አብዝተንበት ይቅርና እነዚህ መሳሪያዎች ደግሞ ሲጨመሩ የምናጠፋውን ጊዜ በጣም ያረዝሙታል። ያለ እረፍት ሊሆን ይችላል፣ ያለ እንደዚህ ለአእምሯችን ከምንሰጠው ጊዜ በመቀነስ እነዚህ device ኦች ላይ የምናጠፋው ጊዜ በጣም ለአእምሯችን ጉዳት አለው። ለምን ሲባል በተለይም ደግሞ አብዛኞቻችሁ ማታ ማታ ነው እነዚህን መሳሪያዎች ጥቅም ላይ የምናውለው አብዛኞቻችን እና ለእረፍት የምንሰጠውን ጊዜ በመሻማት ለእነዚህ መሳሪያዎች የምንሰጠው ጊዜ ነው በጣም ከፍ እያለ ያለው እና ይህ ደግሞ ለአእምሯችን ጤንነት ወይም ደግሞ አእምሯችን ወደ ተሻለ ደረጃ ለማሻሻል በምናደርገው ሂደት ውስጥ የራሱን የሆነ መጥፎ ተጽዕኖ ነው እያሳደረ ያለው። ስለዚህ በተቻለ መጠን ብዙ ሰዓታችን እነዚህ ኤሌክትሮኒክ የሆኑ መሳሪያዎች ላይ ባናጠፋ ይመከራል። እንግዲህ ቀጣዩና የአእምሯችንን ጤንነት ወደ ተሻለ ደረጃ ለማሻሻል ወይም ለመጠበቅ ተብለው ከተጠቀሱት ነጥቦች መካከል እንቅልፍ ወይም ደግሞ በቂ የሆነ እረፍት ጊዜ ለራሳችን መስጠት ነው። እንግዲህ ይታወቃል፣ እረፍት ካላገኘ አእምሯችን ብቻ ሳይሆን ሰውነታችን ራሱ በትክክል function ወይም ደግሞ መስራት አይችልም። ስለዚህ ይህንን እያሰብን ለአእምሯችን ወይም ለሰውነታችን በቂ የሆነ የእረፍት ጊዜ መስጠት አለብን። እንግዲህ የተመደበ የእረፍት ጊዜ አለ። አንድ የሰው ልጅ በቀን ውስጥ 8 ሰዓት ቢተኛ ይመከራል። ሰውነቱ ወይም ደግሞ አእምሮ በትክክለኛ ሁኔታ function እንዲያደርግ ማለት ነው። ስለዚህ ያንን ተግባራዊ ማድረግ ግድ ይላችኋል። ለምን? በትክክል እረፍት ካላገኘን አእምሯችን በትክክል መስራት አይችልም። በትክክል መስራት አይችልም ማለት ደግሞ ጫና እያሳደርንበት እንሄዳለን አእምሯችን ላይ። ጫና አሳደርንበት ማለት ደግሞ ለአእምሮ ብቻ ሳይሆን ለተለያዩ የሰውነት በሽታዎች ነው የምንጋለጠው። ስለዚህ ይህ ከመምጣቱ በፊት ሰውነታችንን እና አእምሯችንን ከመዛል ወይም ደግሞ እረፍት ከማጣቱና ለተለያዩ በሽታዎች ከመጋለጡ በፊት ተገቢውን የሆነ የእረፍት ሰዓት መስጠት ይኖርብናል ማለት ነው ለአእምሯችን እንዲሁም ለሰውነታችን። እንግዲህ መጨረሻ ለማድረግ የወደድኩት ነጥብ ምንድን ነው? አንድን ስራ ወይ ለዛሬ ወይ ለነገ እያልን በይደር አለማቆየት ነው። እንግዲህ እንኳን በይደር አቆይተነው አእምሯችን በራሱ በጣም ጫና የበዛበት ክፍል እንደሆነ ይታወቃል። እና ለነገ ብለን አሳድረን ደግሞ ነገም ላይሆን ከነገ ወዲያ ብለን ማሳደራችን አይቀርም በዚህ ባህሪያችን ከቀጠልን። እንደዚህ በደራረብንበት ቁጥር ደግሞ አይምሯችን በጣም እየተወሳሰበና ጫና እየበዛበት ነው የሚመጣው። ስለዚህ በተቻላችሁ አቅም ዛሬ ሰራዋለሁ ያላችሁትን ስራ ከአቅም በላይ በሆነ ችግር ካልሆነ በስተቀር ዛሬ ብትሰሩት ይመረጣል። ዛሬ ብታቀሉለት እንደዚህ እንደዚህ እየተባለ ነው በሰዓት ከፋፍለን ወይም በቀን ከፋፍለን የአእምሯችን ከሚደርስበት ሰፋ ያለ ጫና ማላቀቅ የምንችለው እና የአእምሯችንን ጤና ማርዘም ወይም ማስቀጠል የምንችለው። ስለዚህ እዚህ ላይም ከፍተኛውን ጥንቃቄ ይደረግ። የዛሬው ጤና ተኮር ጥንቅራችን እንግዲህ ይህን ይመስል ነበረ። ተስፋ የነበርኩ አብራችሁ የነበርኩት ካሜራ ላይ ዲሮ ቶሎሳ አለ። የተለያዩ ጤናና ጤና ነክ የሆኑ ቪዲዮዎችን በስፋት እኛ ቻናል ላይ ማግኘት ትችላላችሁ። ቤተሰቦቻችን እየሆናችሁ ስለሆነ ከልብ እናመሰግናለን። አሁንም ደግሞ ቤተሰቦቻችን ለመሆን ለምትፈልጉ ቻናላችንን subscribe በማድረግ እንዲሁም ደግሞ የደውሏን ምልክት በመጫን አዳዲስና ትኩስ የሆኑ ጤናና ጤና ነክ የሆኑ ቪዲዮዎችን በቅርብ ማግኘት ትችላላችሁ። በቀጣይ ቪዲዮ እስከምንገናኝ ሰላም ሁሉ ተመኘው። ቻው።